ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ሁሌ እንደምለው ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን ቤተሰቡን ብዬ ጠይቃለሁ። ስለምትከታተሉኝ ደግሞ ከልብ አመሰግናለሁ። በዛሬ ቪዲዮ ይዤላችሁ የመጣሁትኝ ስለ ሩዝ ውሃ አጠቃቀም ነው። ለፀጉራችን እንዴት ነው የሩዝ ውሃ ሰርተን መጠቀም ያለብንን የሚለውን ነው። የሩዝ ውሃ መጠቀም ከጀመርኩኝ 2 ወር አካባቢ ሆኖኛል። በፀጉሬ ላይ ለውጥ ስላየሁበት ያንን ላካፍላችሁ ነው የመጣሁትኝ። እንዴት እንደሚሰራ ሁሉን ነገር አዘጋጅቼ ጨርሼ ነው እዚህ ጋር የመጣሁት። ነገር ግን ሙሉ የቀረጽኩት ቪዲዮ ስላለ መጀመሪያ እሱን ትከታተሉና እሱን ከጨረሳችሁ በኋላ ደግሞ እንዴት መጠቀም እንዳለብን ደግሞ አሳያችኋለሁ። ተከታተሉኝ። ሩዛችንን በስርዓት በደንብ አጥበን ልክ ምግብ ስንሰራ እንደምናጥበው ማለት ነው። ምክንያቱም ፀጉራችን ላይ አርገነው ወዲያው ስለማንታጠበው ስለሚቆይ ሩዛችንን በደንብ አድርገን ካጠብን በኋላ ነው የምንጥደው። የብርቱካን ልጣጫችንንም እንደዛው አጥበን ነው አንድ ላይ የምናደርገው። የብርቱካን ልጣጭ ደግሞ ከሌለን ደግሞ የሎሚ ልጣጭን መጠቀም እንችላለን። የብርቱካን ወይም የሎሚ ልጣጭ ደግሞ የምንጠቀምበት ምክንያት ምንድን ነው? ምንም አይነት ሽታ እንዳይኖረው ስለሚያደርግልን ነው። ከዛ ከጣድነው በኋላ ልክ ውሃችን መንተክተክ ሲጀምር፣ ልክ እንደዚህ መፍላት ሲጀምር፣ ልክ እንደዚህ መሆን ከጀመረበት ቢያንስ ከ3 እስከ 4 ደቂቃ ካቆየነው ወዲያው ማውጣት አለብን። ምክንያቱም ሩዙ ብስል እስኪል ድረስ መጠበቅ የለብንም። ልክ ከጋዛ ላይ እንዳወረድነው ወደ ሌላ እቃ እንገለብጠውና ልክ እንደምታዩት እንደዚህ እናስቀምጠዋለን ማለት ነው። እንፋሎቱ ትንሽ ከወጣ በኋላ ከድነን ይቀመጣል። ለምሳሌ ነገ ከሆነ ማስተካከል ፀጉራችንን በሩዝ ውሃ እንደዚህ መጠቀም የምንፈልገው ዛሬ ነው ማለት ነው የምንሰራው። ምክንያቱም ይሄ እንደዚሁ እንደሆነ እስከ ነገ መቆየት ስላለበት ማለት ነው። እንዳልኳችሁ እንግዲህ እዛው ካደረ በኋላ በንጋታው ማጥለያችንንና ሌላ መገልበጫ ሳህናችንን የሚመችንን አዘጋጅተን እንገለብጠዋለን ማለት ነው። ጥልል አድርገን ሩዙን አስቀርተን የሩዝ ውሃውን ብቻ እንገለብጠዋለን። የሩዝ ውሃችንን ጥልል ካደረግን በኋላ ፀጉራችንን ለመቀባት ምቹ ነው ብለን የምናስበውን እቃ እናዘጋጅና ወደ እሱ እንገለብጠዋለን ማለት ነው። እኔ እንግዲህ እንደምታዩት ያዘጋጀሁትኝ ለእኔ ብቻዬን ስለምጠቀመው ከ3 እስከ 4 ቀን እጠቀመዋለሁ። እንግዲህ ልብሴን እንዳያበላሸው ብዬ እንደዚህ ፎጣ አድርጌ ነው የመጣሁት። ያው የሩዝ ውሃ አሰራሩን በደንብ አሳይቻችኋለሁ ብዬ አስባለሁ። አሁን እየከፈልን የሰራነውን ያዘጋጀነውን የሩዝ ውሃ ፀጉራችንን ሙሉን ይሄ ጫፉን ወይ ደግሞ እዚህ ጋር ብቻ ሳይሆን ሙሉን ነው የምንቀባው ማለት ነው። እንደዛ እየከፈልን እንቀባዋለን እና የሩዝ ውሃውን ከተጠቀምን በኋላ መታጠብ የለብንም፣ እንደዛውም መተው እንችላለን ማለት ነው። እንደ ልምዳችሁ በሳምንት አንዴ ከሆነ መታጠብ የለመዳችሁት በሳምንት አንዴ እንደ ልምዳችሁ ነው እንጂ መታጠብ ያለባችሁ የሩዝ ውሃ ተጠቀሙ ብላችሁ መታጠብ የለባችሁ። ምክንያቱም ምንም አይነት ሽታ የለውም። ያው ሽታውን እንዲይዝልን የሩዝ ሩዝ የሚለውን ሽታ እንዲይዝልን ብለን ነው የብርቱካኑን ልጣጭ የተጠቀምነው። ስለዚህ ምንም አያስፈልግም ማለት ነው። እኔ በፊት ቀን በቀን ነበረ ፀጉሬን የምታጠበው፣ ነገር ግን ፀጉሬን በጣም ነው ያደረቀብኝ ውሃው ማለት ነው። ቀን በቀን ስታጠብ በጣም ነው ፀጉሬ የደረቀው። ስለዚህ አቁሜያለሁኝ አሁን ቀን በቀን መታጠብ፣ በሳምንት ነው የምታጠበው። እና አሁንም የሩዝ ውሃን ተጠቀምኩኝ ብዬ ዛሬ አልታጠበውም ማለት ነው። በሳምንቴን ጠብቄ በሳምንቱ ነው የምታጠበው። ላይ መስታወት እያየሁ ብቀባ ይሻላል። እዚህ ካሜራውን እያየሁ እንትን እየሳትኩት ነው ፀጉሬን ራሱ። ሞክሩት፣ ትወዱታላችሁ ብዬ አስባለሁ። ለፀጉራችን ቆንጆ ነገር ነው እና ሌላ ደግሞ ልክ እንደዚህ ተጠቅመን ከጨረስን በኋላ ሩዙን ከምንደፋው ትንሽ እንትን አድርገነው በሰል እንዲል አድርገነው የፊት ማስክ ከሌላ ነገሮች ጋር ደበላልቀን መስራት እንችላለን በሩዙ። ነገር ግን እኔ በአሁኑ ቪዲዮ እዚህ ቪዲዮ ላይ አይደለም እንትን እምላችሁ ማሳያችሁ፣ ቀጣይ ቪዲዮ ላይ በሩዝ ለፊታችን ምን አይነት ማስክ መስራት እንደምንችል ደግሞ አሳያችኋለሁ ማለት ነው። ስለዚህ ለፀጉራችሁ ካረጋችሁ ከሰራችሁ በኋላ ቀጥታ እንትን ታረጉታላችሁ ማለት ነው። የቀረውን አብስላችሁ ለፊታችሁ መጠቀም ትችላላችሁ። ከዛ እንደዚህ ማሳጅ አድርጉት። ይሄኛውን አንድ ጎኔን ተቀብቼ ጨርሻለሁኝ። እኔ ብዙ ጊዜ ምንም ነገር ፀጉሬን ስሰራ የሚቀናኝ ስቀባ ምንም ስል እንደዚህ ሁለት ቦታ አድርጌ ነው የምቀባው የምጠቀመው። ይሄኛውን ጎን ተቀብተን ጨርሰናል። አሁን ደግሞ ወደዚህኛው እንዞራለን። ለፀጉራችን አንድ አይነት ነገር ብቻ ሳይሆን የተለያዩ ነገሮችን የሚስማማንን እየመረጥን ብንጠቀም አይጎዳም። ምክንያቱም ሁሉም የተለያየ ነገር ነው ለፀጉራችን ያለው። እኔ ፀጉሬ የማደግ ችግር ሳይሆን ያለብኝ ይሄ በተለይ የፊቱ በጣም የመበጣጠስ ችግር ነበረ በፊት ላይ። አሁንም ትንሽ የተበጣጠሰም አለው። በደንብ ኩራ እያረኩ አስተካክለዋለሁ። ሩዙ ችግሩ ምንድነው? ፀጉር ያደርቃል ቅባት ካልተቀባ ነው። ስለዚህ ቅባት በደንብ ይፈልጋል ማለት ነው ፀጉራችን። ሩዙን ከተጠቀምን በኋላ ቅባት እጃችን ላይ እንደዚህ እያደረግን፣ ያ ሁላችሁም የምትጠቀሙትን ቅባት ነው የሚስማማችሁ ለፀጉራችሁ። ቤታችሁ ያለው ግን ብቻ በደንብ መቀባት ነው የሚያስፈልገው። ከዛ ብጥር አድርገን እንደምንፈልገው ማስያዝ፣ መሰራት የሚፈልግ መሰራት። እኔ ያው ፀጉሬን ሹሩባ ተሰርቼ አላቅም፣ ረጅም ዓመቴ መሰራት ስለማልወድ አልሰራውም። ብዙ ጊዜ ማስያዝ ነው። ከተሰራም እንደዚህ ከፍዬ እንደዚህ ሁለት ቦታ ነው እንጂ ይሄ ቁጥርጥር ሹሩባ ምናምን ፀጉሬ አያውቅም። ልትወጡም ከሆነ ስራም ከሆነ የምትሄዱበትም ካለ እንደሚመቻችሁ አድርጋችሁ ብቻ ምንም ምቾት አይነሳም፣ ሽታ የለውም፣ ምንም የለውም። ስለዚህ እንደምትፈልጉት አስይዛችሁ መንቀሳቀስ ትችላላችሁ ማለት ነው። ይኸው እንደምታዩት ተቀብቼ ጨርሼ አስይዤዋለሁ ማለት ነው። እንዳልኳችሁ ግን ይሄንን የሩዙን ውሃ ስትጠቀሙ ቅባት በደንብ ፀጉራችሁ መጠቀም አለባችሁ ለፀጉራችሁ ማለት ነው። ምክንያቱም ሩዙ የማድረቅ ባህሪ ስላለው እንደዛ አድርጉ። ስለምትከታተሉኝ አሁንም ከልብ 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 አመሰግናለሁ። ቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም ባላችሁበት መልካም ጊዜ፣